እሺ፣ የአርሰናልንና የፉልሃምን ጨዋታ እንደዚሁም ደግሞ የቶተንሃምንና የማንቸስተር የቼልሲን በማንቸስተሮች ስለ አለፍንበት ምናልባት የአርሰናልና የፉልሃምን ጨዋታ እንመልከት።
የቼልሲ። ማንቸስተር
እንደው በጣም በ VAR የጨነገፈው ትልቁ ድል፣ ወሳኝ ድል እኮ ነው የተባለው አይደል? መጨረሻዎቹ
በእርግጥ እንደውም ወዲያው ከአንተ ጋር እያወራን ነበርና ኦፍሳይድ እንደሚባል ምንም
እኔ ደግሞ ምንም በቃ አልመሰለኝም ነበር።
ምክንያቱም ተከላካዩ በተለይ ታች የነበረው ተከላካይ እጁን ልክ ሲያወጣ አስገብቶታልና እንደውም ትክክለኛ የጭንቅላት ጨዋታ የተጫወቱበት ነበር። ጋብሪኤል ማርቲኔሊ በነገራችን ላይ ከጨዋታው ወደ ጨዋታው ሳልገባ መሀል ላይ ገባን እንጂ ትንሽ ረጋ ብሎ ቢሆን ኖሮ ኳሱ የማግኘት እድሉ ፈጣን ተጫዋች
እሱ ራሱ ቁጭት ውስጥ ነው የገባው።
ካሜራውን በተደጋጋሚ ሲያሳየው ነበርና ትንሽ ተመልሶም እንኳን ቢሆን ኳሱ የመድረስ እድሉ ወይ የማግኘት እድሉም ሰፊ ነበር። ግን በጣም tight ነበረ። በኦፍሳይድ ተሽሮ ያው የማሸነፊያው ጎሉ ስለነበር ማለት ነውና በ15ኛ ሳምንት እንግዲህ በክራቨን ኮቴጅ የተገናኙት ሁለቱም ክለቦች በተለይ ፉልሃም በጣም የተሻለ ስነ ልቦና ይዞ ወደ ሜዳ የገባ ይመስለኛል። ምክንያቱም ባሳለፍነው የውድድር ዓመት 4 ነጥብ ወስዶበታል ከአርሰናል። ማርኮ ሲልቫ አልተሸነፉም ነበር ባሳለፍነው የውድድር ዓመት በአርሰናል እና አሁንም በተለይ ከጨዋታው በፊትም ሲሰጡት የነበረው አስተያየት ምንም የምንፈራበት መንገድ የለም፣ ጨዋታውን ለማሸነፍ ነው የምንገባው፣ የሆነ ጥሩ የስነ ልቦና ዝግጅት ያደረጉ ይመስለኛል እና አርሰናል ጨዋታውን የማሸነፍ እድል ይዞ ነበር የገባው። በተለይ ግምቶችን ነበር ይዞ የገባው። ባለፉት ሳምንታት አርሰናል ያሳየው መነቃቃት በአውሮፓ ሻምፒዮንስ ሊግ እንዲሁም በፕሪሚየር ሊጉ ያሳያቸው መነቃቃቶች፣ በሳምንቱ አጋማሽ ማንቸስተር ዩናይትድን አሸንፎ መምጣቱ ደግሞ በበለጠ የስነ ልቦና ደረጃ ተገኝቶ ወደ ሜዳ ይገባል ተብሎ ነበር። ከመጀመሪያው ጨዋታ ስንመለከት በተለይ first half ላይ ይህን ያክል የአርሰናል ትልቅ እድሎችን የፈጠረበት አጋጣሚ አልነበረም ማለት ትችላለህና ከረፍት መልስ ጥሩ የጨዋታ እንቅስቃሴ ከጥሩ የጨዋታ ብልጫ ጋር አድርገው ለማሸነፍ ጨዋታውን ሞክሯል። ከረፍት በፊት የነበረው አርሰናል ግን በተለይ ባለፉት ሳምንታት ከተመለከትናቸው አርሰናል ትንሽ ዝቅ ብሎ ያገኘውበት እንቅስቃሴ ነበር ብዬ አስባለሁ።
እንደው ማንሳት ይገባናል ብዬ የማነሳቸው ሁለት ጉዳዮች ይኖራሉ። አንደኛው ምናልባት አርሰናል እንግዲህ በዚህ በተከታታይ በአራት ጨዋታዎች ውስጥ የቆሙ ኳሶች ላይ አስቆጥሯል። በአራት ተከታታይ ከትናንት ጀምሮ። ሁለተኛው ይሄ የስትራቴጂ ለውጥ ነው ወይ ወይስ ደግሞ በጨዋታ እንቅስቃሴ ላይ ጎል አስቆጥሮ አራት ጨዋታዎች አልፈዋል። በነገራችን ላይ አርሰናል በጨዋታ እንቅስቃሴ ውስጥ ጎል ካስቆጠረ አራት ጨዋታዎች አልፈውታል። ይህ ማለት ሙሉ በሙሉ እየተቀየረ ነው ማለት ነው።
ወደ set piece።
ማርኮ ሲልቫ ቅድም እንዳነሳው ከጨዋታው በፊት በሰጡት አስተያየት የአርሰናልን የቆመ ኳስ ክብረ ወሰን አንፈራም፣ ጎሎች አያስቆጥሩብንም ብለው ነበረ። በተደጋጋሚ ሶስት አራት ጊዜ የቆሙ ኳሶችን ተጠቅመው ነው ጎል ያስቆጠሩት። ከኮርናም ባይሆን ማለት ነው፣ የቆመ ኳስ ነው እያወራን ያለ ነው። ስለዚህ አርሰናል በዚህ ውድድር ዓመት ላይ ከየትኛውም ካምናው ጨምሮ 23 ጎሎችን አስቆጥሯል። የሚገርም ነገር። ነገር ግን አሁን ባሉት ተከታታይ አራት ጨዋታዎች ላይ እንደነ ኦዲጋርድን የመሳሰሉ ተጫዋቾቹን ይዞ ተመልሶ፣ ቡካዮ ሳካን ይዞ፣ even አሁን በጣም እየተጎዳ ያለው ካይ ሃቨርትዝ ሆኗል። የሚገርም ነገር ከቆሙ ኳሶች እየገቡ ያሉ ጎሎች እንደነዚህ አይነት ተጫዋቾች ላይ effect ፈጥሮባቸዋል የሚል ስሜት አለ። ምክንያቱም አርሰናል በአንድ ሁለት ቅብብሎች ነው ጎሉ ላይ የሚደርሰው። የትናንትናውን ማሳያ ይሄ ይመስለኛል። በመጀመሪያዎቹ 20 ደቂቃዎች ውስጥ ያደረጉት box ውስጥ የገቡበት አጋጣሚ የተወሰነ ነው። ነገር ግን ኳስን ይዞ የመቆጣጠር፣ ኳስን ይዞ የመጫወት እድል የመጀመሪያዎቹ 20 ደቂቃዎች አርሰናል በጣም የተለየ አርሰናል ነበር። በዛ አካሄድ ስትመለከተው ብዙ ጎሎችን የሚያስቆጠር አርሰናል ነበር የመሰለው። ከ20 ደቂቃ በኋላ በተወሰነ አጋጣሚ ያገኙትን የመልሶ ማጥቃት እንቅስቃሴ ተጠቅሞ
በተለይ ግቧ ከራውል ሂሜኔዝ
ራውል ሂሜኔዝ ያስቆጠረው ኪዊዮር በጣም ትልቅ ስህተት ነው የሰራው። በነገራችን ላይ በሰውነቱ ሸውዶት ነው የገባው። የእሱ ስህተት ነው ለዛ ጎል መቆጠር ነው።
ምናልባት ሳሊባ tackle ቢወርድ ነው ኖሮ ብዬ
የ tackle ኡ ሳይሆን የሰውነቱ tackle መግባቱ ሳይሆን tackle ቢገባ ራሱ ሊያገኘው ይችላል።
No፣ ሳሊባ የመጨረሻውን ኳስ
እኮ tackle ቢገባ ራሱ ሊያገኘው ይችላል ነው ቢወርድ።
ምናልባት እኔ እሱ ነበር የውሳኔ የሚል
የመጀመሪያ አንደኛ ራሱም ተሸውዷል ኪዊዮር፣ ሁለተኛም ደግሞ ሳሊባን ራሱ በተወሰነ መልኩ እንቅስቃሴውን ገድቦታል። ወይ ሙሉ በሙሉ መጥቶ ቢሆን ሊያገኘው ይችላል። አሁን እንዳልከው tackle ቢወርድ ወይ ሸርታቴ
maybe ይላል የውሳኔ ትንሽ ታስፈልግ ነበር ወይ?
ሁለት ሶስት ጊዜ እየደጋገምኳቸው ነበር። እውነት ለመናገር ግን በሰውነቱ ነው የሸወደው። ይሄ የልምድ ጉዳይ ነው። በነገራችን
ደግሞ በጣም ሜክሲካኑ አጥቂ በጣም ጎበዝ አጥቂ
ተጫዋች ነው። እኔ ለአርሰናል ከሞናኮ ከእንትን የመጣው ከወልቭ፣ አይ ከዛ በፊት ከፖርቹጋል ክለብ ከሞናኮ መሰለኝ የመጣው። ወደ ወልቭስ ከመምጣቱ በፊት አርሰናልን በጣም ይፈልገው ነበር። አርሰናል sharp የሆነ አጥቂ ነበረ።
አሁንም ፉልሃም ላይ ጥሩ እንቅስቃሴ እያደረገ ይገኛል። የልምድ ጉዳይ ነው። አሁን ወደ ቅድሙ ስንመለስ እነዚህ ሁለት ጉዳዮች አይነሱም ወይ? አርሰናል በቋሚ ኳሶች እያገባ ያሉት ሁለትና አንድ ጎሎች የጨዋታ እንቅስቃሴውን ወይም በጨዋታ የሚያደርጉትን አልገደለባቸውም ወይ የሚል ስሜት ውስጥ ገብቻለሁ እኔ።
በነገራችን ላይ በጣም አሪፍ ሀሳብ ነው ያነሳው። የአርሰናል በተለይ አሁን ትንሽ የጨዋታ ዘይቤያቸው ተቀይሯል ብዬ አስባለሁ። Every የመስመር ተጫዋቾቹ እንቅስቃሴ ወደ corner እንዲወጣ የሆነ የሚመስል ስጋት ፈጥሯል። ለምሳሌ እንደ ፔናልቲ ሆኗል።
Corner ሲሆን እኮ እንደ ፔናልቲ ነው አይደል?
ጭራሽ ደጋፊዎቹም "Corner kings again፣ corner ole ole" እያሉ ሲዘምሩ ነበር ትላንት በክራቨን ኮቴጅ የነበሩት የመድፈኞቹ ደጋፊዎች። እና ምናልባት አርሰናል አሁን በተለይ ከማዕዘን ምት የሚገኙ ኳሶችን መጠቀሙ አንድ ትክክለኛ መንገድ ነው ብዬ አምናለሁ። በተለይ ለሁሉም ለታላላቆቹም ክለቦች በማንቸስተር ሲቲ ያስቆጥረዋል፣ ቶተናም ላይ ያስቆጥረዋል፣ ታላላቆቹ የምትላቸው ማንቸስተር ዩናይትድ ላይ ያስቆጥረዋል። አርሰናል ድብቅ ሚስጥር የምንለው በ corner angle ላይ ያገኙት ትልቅ አጋጣሚ ቡድኑንም በተለያዩ ጊዜዎች የሸፈነላቸው፣ ከ open play የምንለው ወይ ደግሞ ከክፍት ጨዋታ ላይ ጎሎች ባላስቆጠሩበት ወቅት ትልቅ መፍትሄ የሆነላቸው የማዕዘን ምት ወይ ደግሞ የቆሙ ኳሶች አንዱ ነው። ነገር ግን የቡድኑ ጨዋታ በተለይ ትናንት ለተመለከተው ሰው በማንቸስተር ዩናይትድ፣ በነገራችን ላይ በማንቸስተር ዩናይትድ ጨዋታ ላይ አርሰናል በጣም ይሄ top የምትለው performance ያሳየበት game አልነበረም። Over ጨዋታ ብልጫ ወስዶ ነበር ወይ ደግሞ ባለፈው ሳምንት ከነበረው አርሰናል በጣም በደምቆ በኤምሬትስ እንደሚጫወትበት አልተጫወተም በማንቸስተር ዩናይትድ ጨዋታ ላይ። የትናንቱም የክራቨን ኮቴጅ ጨዋታ ላይ በነበረው አርሰናሎች እያንዳንዷን እንቅስቃሴ ከ corner ጋር የተያያዙ እንቅስቃሴያቸው በሙሉ፣ የመስመር ተጫዋቾች የሚያደርጓቸው እንቅስቃሴዎች በሙሉ ከማዕዘን ምትና ከቆሙ ኳሶችን ለመፍጠር የተፈለገበት የሆነ angle ያለ ይመስለኛል እና ያ ቡድን ውስጥ ትልቅ ክፍተት እየፈጠረ ይመስለኛል። ጥሩ ነው ያ ከ corner የሚፈጥሯቸው፣ ከቆሙ ኳሶች የሚፈጥሯቸው ነገሮች አንድ method ቢሆንም ግን ትንሽ ባጨዋወቱ ላይ የአጨዋወቱ ዘይቤ ላይ የቀየረው ይመስለኛል። ለምሳሌ እንደነ ማርቲን ኦዴጋርድ አይነት ቅድም የጠቀስከው ተጫዋች ከክፍት ጨዋታ ላይ ትላንትም አንድም ኳስ በሚባል መልኩ የፈጠሩት የግብ ዕድል አልነበረም። እንደነ ቡካዮ ሳካ ምናልባት በመስመር እንቅስቃሴዎቹ ላይ ሰብሮ ለመግባት በሚሞክርባቸው ጊዜያቶች ወደ corner ኳስ ሲወጣበት ነበር። ነገር ግን የሚኬል አርቴታ ቡድን ምናልባት በዛ ብቻ የተማመነበት መንገድ ዋጋ እንዳያስከፍለው እኔም ስጋት አለኝ። በ open play በሚጫወቱበት ወቅት በተለይ focus አድርገው አሁን አብዛኞቹ ተጫዋቾችን focus ኣቸው እንዴት የመስመር ኳስና የቆመ ኳስና የማዕዘን ምት እናገኛለን የሚል ሆኗልና ይህ በስነ ልቦናቸው ላይ ምን አይነት ጫና ይፈጥር ይችላል? ታስታውሳለህ? ስቶክ ሲቲ አርሰናል ለምሳሌ አሁን ከስቶክ ሲቲ ጋር ሲያነጻጽሩት ነበረ። ነገር ግን ስቶክ ሲቲዎች እያንዳንዱ movement ኣቸው በወቅቱ የነበረው እነ ዴላፕ በነበሩበት፣ በተለይ በፕሪሚየር ሊጉ ረጅም ርቀት በመወርወር የሚታወቀው ዴላፕ፣ እያንዳንዱ እንቅስቃሴያቸው ኳስ እንዴት ከመስመር እናስወጣለን ነበር። ምክንያቱም በእርግጠኝነት ጎሉ ላይ እስኪደርስ ድረስ የእጅ እንደሚወረውር ስለሚያውቀው ማለት ነውና አርሰናል ምናልባት ያ መጠቀማቸው እንደ አንድ ትልቅ መንገድ ሆኖ ነገር ግን ደግሞ ከክፍት ጨዋታ ወይ ደግሞ open play በምንለው መንገድ ግን ጎሎች ሊፈጥሩባቸው ካልቻሉ ከባድ ሊሆንባቸው ይመስለኛልና የትናንቱም ጨዋታ ላይ ይሄ በጉልህ ያሳየ ምልከታ ነው።
አዎ፣ እውነት ነው። ምክንያቱም ቅድም እንደተነሳው አንዳንድ ተጫዋቾች ጠፍተዋል። Playmaker የሚባሉ ተጫዋቾች በጣም ጠፍተዋል። እንግዲህ shine አድርገው የምናያቸው ቡካዮ ሳካና ማርቲን ኦዴጋርድ ሊሆኑ ይችላሉ። ካይ ሃቨርትዝ እንግዲህ ባለፉት
ባለፉት ሶስት አራት ጨዋታዎች ላይ እንቅስቃሴው ይሄን ያክል ደከም
አዎ፣ ትናንት ራሱ እኮ በጊዜ ነው ተቀይሮ የወጣው ራሱ። ከዛ በተረፈ ደግሞ የትሮሳርድ ራሱ እንቅስቃሴ መገደብ እሱ ራሱ እንደዚህ ጫና ፈጥሮበታል። ከዛ በላይ ደግሞ ማርቲኔሊ እንደውም ትናንትና ለምን ተቀየረ ነው። እንደውም ትሮሳርድ ይሻል ነበር አይደል?
በጨዋታው እንቅስቃሴ ላይ።
አዎ፣ የሚያጠፋቸው ጥፋቶች፣ ኳሶችን ይዞ በሚፈጥንበት ጊዜ ቆሞ አለማየት፣
የውሳኔ በተለይ መች cross ማድረግ አለብኝ፣ መች መስጠት አለብኝ፣
እንደነዚህ አይነት ነገሮች እውነት ለመናገር እንደነዚህ አይነት ተጫዋቾች ላይ effect እያደረጉ ይመስለኛል። ከዛ በተረፈ ስትመለከተው እንግዲህ ቼልሲ ላይ ነው ጎል ካስቆጠረ በኋላ እስካሁን አላስቆጠረም። 1-1 ከተለያዩ በኋላ ቼልሲ ጋር ማርቲኔሊ አርሰናል ላይ ጎል ያስቆጠረ አይመስለኝም። እንግዲህ በተከታታይ አራት እና ሶስት ጨዋታዎች ላይ አላስቆጠረም። ይህ የቆመ ኳስ አርሰናል ላይ እንግዲህ ሙሉ በሙሉ ትናንት አሁን ባገኙት አጋጣሚ
የተሻሉ ድሎችን ፈጥረውበታል።
አዎ፣ ስድስት ሰባት ድሎችን የቆሙ ኳሶችን ተጠቅሞበታል። የምታስታውስ ከሆነም እኮ
ቶማስ ፓርቴ የሳተው ኳስ።
አዎ፣ እሱም ራሱ እንደዚህ አይነት የቆሙ ኳሶች ናቸው። በጣም አስደንጋጭ ናቸው። ግን ምንድነው በጨዋታ እንቅስቃሴ የምታያቸው ጎሎች እንደ በፊቱ ተቀባብለው የሚያስገቧቸው የሚያስቆጥሯቸው ጎሎች አርሰናል ሙሉ በሙሉ የቀነሰ ይመስለኛል። ይሄ የስትራቴጂ ለውጥ ሊሆን ይችላል።
የመስመር ተጫዋቾች
ግን ደግሞ አንዴ ከተለመደብህ
ጫና ሊፈጥርበት ይችላል። አሁን ለምሳሌ አንድ አማራጭ ብቻ ነው መሆን ያለበት ብዬ አስባለሁ። ለምሳሌ አሁን እየተባለ ያለ ነገር አለ። አርሰናል ኮርና ሲያገኝ እንደ ፍጹም ቅጣት ምት ነው። ምክንያቱም ከአራት ከአምስት አንዱ መቆጠሩ አይቀርም የሚል ስነ ልቦና ውስጥ የገቡ ተጫዋቾች ሞልተዋል በአርሰናል ውስጥ። አብዛኞቹ ተጫዋቾች over confident ናቸው። በቃ ጎል እንደሚቆጠር፣ የሆነ እድል እንደሚፈጥር። በነገራችን ላይ በጣም በፕሪሚየር ሊጉ እኔ በተመለከትኳቸው ልክ እንደዚህ የግብ እድሎችን ከቆሙ ኳሶች የሚፈጥር ቡድን እንደ አርሰናል ማግኘት ይቸግራል እውነት ለመናገር። ያንንም ማሳያ ካሳለፍነው የውድድር ዓመት ጀምሮ 23 ከቆሙ ኳሶች አስቆጥረዋል። ይህ በፕሪሚየር ሊጉ ትልቅ ቁጥር ነውና ነገር ግን ይሄ እንደ አንድ መንገድ ብቻ ነው መሆን ያለበት እንጂ ሙሉ የጨዋታው ፍልስፍና የሚቀየርበት ከሆነ ወይ ሙሉ የጨዋታው አካሄድ የሚቀየር ከሆነ ግን ቡድኑ ላይ ትልቅ ተጽዕኖ ሊፈጥር ይችላል። ምክንያቱም ለምሳሌ ትናንት የዴክላን ራይስ እንቅስቃሴ ጥሩ ነበሩ። አብዛኛው የሜዳ ክፍል ላይ ሲሸፍን ነበር። ነገር ግን አሁን እሱም የነበረበት መስመር አቅጣጫ ብትመለከተው በመስመር የነበሩት እንቅስቃሴዎቻቸው በሙሉ ከቆሙ ኳሶች እድልን ለመፍጠር ነበርና ያ ደግሞ ዋጋ ያስከፈላቸው ይመስለኛል። ካይ ሃቨርትስ እንደገለጽከው ነው። ምንም የተሻለ እድልም ያገኘበት አጋጣሚም አልነበረም። እውነት ለመናገር አንድም ኳስ እኔ በትናንቱ ጨዋታ ላይ አልተመለከትኩም። ከ open play ወይ ደግሞ ከክፍት የጨዋታ እንቅስቃሴ የተፈጠረበት ምናልባት አንድ ጨዋታ አንድ ጋብርኤል ጀሱስ ያጋጠመው timing ጠብቆ የሳተው ኳስ ካልሆነ በስተቀር ይሄ ጨዋታ አልነበረም እና ምናልባት ይሄ በቡድኑ ላይ ትልቅ ተጽዕኖ ሊፈጥርባቸው ይችላል ብዬ አስባለሁ። ነገር ግን የቡድኑ እንቅስቃሴ ስትመለከት በቀጣይ ጨዋታዎች የመሻሻል እድል አለው ወይ ስትል ግን ምናልባት ቡድኑ አሁንም ካለው ተነሳሽነት አንጻር ባለፉት 1ና 2 ዓመታት ውስጥ ለዋንጫ ተጠግቶ የነበረው ቡድን ስነልቦና ግን የተላበሰ የሚመስል መልክ ግን ይዟል።
እንደ ቡድን እያየን ያለ ነው። ምክንያቱም አርሰናል አሁን ችግር አለበት እያልን ሳይሆን ክፍተቶቹ ምንድን ናቸው? አሁን ለምሳሌ ትናንትና አሁን 1-1 የተለያየበት ጨዋታ አለ። ከ1 ለ1 በላይ ብዙ ጎሎች ሊያስቆጥር የሚችልበት አጋጣሚዎች ነበሩ። እነሱ ክፍተቶቹ ምንድን ናቸው የሚለውን ነው። የመጀመሪያ 20 ደቂቃዎቹን ቅድም እንዳልኩ በእርግጠኝነት አንድና ሁለት ጎሎችን ማስቆጠር ይችል ነበር አርሰናል። ከጨዋታው በኋላ ማርቲን ኦዴጋርድ ራሱ ሲናገር የነበረው በጣም እንደተበሳጨ ነው በውጤቱ። ምክንያቱም ጎሉ ማስቆጠር ይችሉ ነበር። የመጀመሪያዎቹን 20 ደቂቃና ከዛ ከረፍት በኋላ ያሉትን ሙሉ በሙሉ ደቂቃዎች ጫና ብልጫ ወስደው ነበረ። የኳስ እንቅስቃሴን ኳስ የመያዝ አጋጣሚ ነበራቸው። ነገር ግን እንደዛም ሆኖ ጎል ካላስቆጠርክ ምንድን ነው ምክንያቱ? እኔ እንደውም ከመሀል ሜዳ እንደውም የተሻለ የሜሪኖ ተቀይሮ ሲገባ ጥሩ እንቅስቃሴ ያደረጉ ይመስለኝ ነበር። አሁን አርሰናል አሁን የቶማስ ፓርቲ በፈለገበት ቦታ የመጫወት እድሉ ለአርሰናል ትልቅ ጥቅም ነው ብዬ ገምታለሁ። በቀኝ ተከላካይ መጫወቱ፣ መሀል ሜዳ ላይ እየገባ መጫወቱ፣ ከዛም በተረፈ ወደፊት በጣም ሽፋን የ creative መሆኑ ራሱ ለአርሰናል ትልቅ እድል ነው ብለህ ልትገምት ትችላለህ።
ለተከላካዮች ሽፋን የሚሰጥበት
ግን እንደነዚህ አይነት ተጫዋቾችን ይዘህ ደግሞ ጎል የማታስቆጥር ከሆነ አሁንም ነጥብ እየጣልክ ከመሪው ሊቨርፑል ጋር ያለህ ልዩነት እየሰፋ ይሄዳል። ከዛ በኋላ ነው ችግሮችን እያወጣህ የምትወጣባቸው።
አዎ፣ እድሉን አምክኖታል ብዬ አስባለሁ አርሰናል። እውነት ለመናገር ሊቨርፑል በመርሲሳይድ ደርቢ እንዳልተጫወተ ይታወቃል። ለምሳሌ ወደ ቸልሲ በኋላ ላይ ስለምንመጣ አርሰናልም gap ኡን ወደ አራት ማጥበብ የሚችልበትን እድል አልተጠቀመበትም እና በእርግጥ ሊቨርፑል ቀሪ ጨዋታ ቢኖረው ማለት ነው። አርሰናል አሁን በጥሩ ልክ እንደ ማንቸስተር ዩናይትድ እና ሲቲ እንዳነሳ ነው ሁሉ አርሰናል የአጥቂ ተጫዋች የማስፈረም የግራ ተከላካይ ምናልባት የግራ ተከላካዮች በጉዳት ላይ ቢሳሳም ያን ያህል እንደዚህ ነጥረህ ልታነሳው የምትችል ነጥብ አይደለም። እነ ቲምበርም እየሸፈኑበት ያሉበት አጋጣሚ አለ። ሌሎቹም ተጫዋቾች ከጉዳት ሲመለሱ ምናልባት ያን ቦታ የመሸፈን እድል አላቸው ብዬ አስባለሁ። አርሰናል ግን አሁንም የ20ና 30 ጎሎችን ማስቆጠር የሚችል አጥቂ ካላስፈረመ ትልቅ ችግር ውስጥ የሚገባ ይመስለኛል ይገኝ። ምክንያቱም ባለፉት 2ና 3 ዓመታት ለዋንጫ እጅግ በተቃረበበት ባሳለፍነው የውድድር ዓመትም ከዛ በፊትም በ2022 23 የውድድር ዓመትም ያጣቸውን ጨዋታዎች ተመልክተናል እና ምናልባት በእርግጥ ከመስመር እየተነሱ በሚፈጥሯቸው ትልልቅ ጎሎች አርሰናል ተጠቃሚ እንደሆነ ይታወቃል። ነገር ግን ሁነኛ አጥቂ ቡድኑ እንደሚያስፈልገው ግን ቁልጭ አድርጎ የሚያሳይ ይመስለኛል። በተለይ ከመሬት ተነስቶ የግብ ዕድሎችን መፍጠር የሚችል አጥቂ ግን ያስፈልጋል። ምክንያቱም አንዳንድ ጊዜ ኳስ እስኪሰጥ ብቻ ጠብቀህ ጎሎችን ማስቆጠር አጥቂ ላይ ያስፈልግ ይችላል።
አሌክሳንድር አይዛክ አይነት ተጫዋቾች በጣም
ምናልባት አርሰናል ያንን ቦታ ላይ በአጥቂ በሁነኛ 9 ቁጥር ካልሸፈነው የውድድር ዓመቱን ለዋንጫ ፉክክር ይጓዛል ወይ ሊፎካከር ይችላል። ነገር ግን ዋንጫውን የማንሳት ጥያቄ ይፈጠርበታል ብዬ አስባለሁ። ሁነኛ አጥቂ ግን ቡድኑ እንደሚያስፈልገው ባለፉት ጨዋታዎች ተመልክተናል።
አዎ፣ ሚኬል አርቴታ ምንም ጥያቄ የለም የትናንትናውን ጨዋታ ማሸነፍ ይገባቸው እንደነበር ነው የገለጹት። ጥሩነቱ ያው አርሰናል እንግዲህ ከነገ በስቲያ በአውሮፓ ሻምፒዮንስ ሊግ ሞናኮ ጋር ይጫወታል። ያም በሜዳው ማድረጉ ራሱ ትልቅ advantage ነው።
ቀጣይ ሶስት ጨዋታዎችን በሜዳው ማድረጉ ደግሞ ከሜዳው በሜዳው ነው አዎ፣ በሜዳው ነው።
በፕሪሚየር ሊግ በ16ኛ ሳምንት ይገጥማል።
እሱንም ራሱ ጥሩ ነው። ክሪስታል ፓላስም ጋር የሚጫወተው የሊግ ካፕ ጨዋታ አላቸው። እሱንም በሜዳው ማድረጉ ለአርሰናል ትልቅ advantage ነው ከሜዳው ውጭ ሄዶ አለመጫወቱ። ለማንኛውም አርሰናልን በዚህ ጉዳይ እንቋጭና የትናንትናው ሰባት ጎል የተቆጠረበትን የቶተንሃምና የቼልሲን ጨዋታ እንመልከት። ካለን ሰዓት አንጻር እንደው አዝናኝ ጨዋታ ነበር። ምናልባት ቀድሞም ስትመለከተው የሁለቱ ጨዋታ ጎል ይበዛበታል። ብዙ ጊዜ ድራማዊ ክስተቶች እየበዛበት ጨዋታ ነበረ። ግን የቶትንሃም እንደዛ መሆን ነው የገረመኝ። 2-0 እየመራህ በቼልሲ በኩኩሬላ ሁለት ስህተቶች የተሞላበት ጎሎች 2-0 እየመራ አራት ጎሎች ሲቆጠሩበት ቶትንሃም ምንድን ነው ትላለህ አይደለ? በጣም አስቸጋሪ ሁኔታ ውስጥ ነው ያለው ቶትንሃም። በነገራችን ላይ
ቶትንሃም ምን አይነት ቡድን እንደሆነ ልታውቀው ማትችል ቡድን ማለት ቶትንሃም ሆትስፐር ነው። እንደውም ትናንት ቸልሲን 2-0 በመራበት ወቅት አንድ ነገር መጥቶልኝ ነበር አይምሮዬ ላይና ቶተንሃም ሆትስፐር ትልቅ ክለቦች ላይ ያለው ስነ ልቦና በጣም ይገርማል። ነገር ግን በትንንሽ ቡድኖች ደግሞ ይሸንፋልና ምናልባትም ማንቸስተር ዩናይትድን፣ ሲቲን አሸንፏል በዘንድሮ የውድድር ዓመት። አሁንም ቸልሲን ሲመራው ያንን ስነ ልቦና የተላበሱ መስሎ ነበር። በእርግጥ በ14ተኛ ሳምንት በሳምንቱ አጋማሽ በቪታሊቲ ስቴዲየም በበርንማውዝ 1-0 ተሸንፎ ነበር። ያልተጠበቀ ውጤት ነበር ለቶተንሃም ሆትስፐር። በኋላ ላይ የማንሰራራት እድልም አጋጥሞት ነበር በቸልሲ በተለይ 2-0 መምራቱ ጀምሮ ማለት ነው። እና በነገራችን ላይ በጣም ፈጣን ጨዋታ ነበር። በተለይ ከረፍት በፊት የነበረው እንቅስቃሴ ለማየት ሁሉ በጣም አስቸጋሪ የነበረ ጨዋታ ይመስለኛል። ኳሱ በፍጥነት ከአንደኛው ክልል ወደ አንደኛው የክልል የሚሄድበት አጋጣሚ፣ ከአንደኛው ቡድን ወደ አንደኛው ቡድን የሚኖርበት የጨዋታ transition እጅግ በጣም ፈጣን የሆነ ጨዋታ ነበር። በእርግጥ ባለፉት ሳምንታት በቸልሲ ቡድን ውስጥ ከታዩ ጥሩ ተጫዋቾች መካከል አንዱ የሆነው ኩኩሬላ ሁለት ስህተቶችን በፈጠራቸው ስህተቶች እንግዲህ ግብ ተቆጥሮበታል። ቸልሲ ከረፍት በኋላ ያየነው ቸልሲ ግን እውነተኛ የዋንጫ ቡድን ነው ወይ የሚያስብል እንቅስቃሴን አድርጓል ብዬ አስባለሁ እና ቶተናምን ከሙሉ የጨዋታ ብልጫ ጋር፣ በእርግጥ ቶተናም በመሀል በመሀል አንድ ሁለት ሶስት የጨዋታ የግብ ዕድሎችን የፈጠረበት አጋጣሚ ነበር። የቸልሲ የስነ ልቦና ደረጃ በትናንቱ ጨዋታ ላይ ግን ከፍ ያለ ነበር ብዬ አስባለሁ።
አዎ፣ የምታስታውስ ከሆነ ሳምንት ለታም እኮ የቼልሲን ጉዳይ አንስተን ነበር። ድምፁን አጥፍቶ ወደ ሊጉ መሪ የተጠጋ እያልን በጣም ከአወራንበት ጊዜ የምታስታውስ ከሆነ ሰኞ ዕለት ነው ያወራነው። ሮብ በመሀል ተጫውቶ ነበረ። ከዛ ትናንት ተጫውቶ ነበር። ሙሉ 6 ነጥብ ወሳኝ ነጥቦችን ይዞ ነው የወጣው። 6 ነጥብ ማግኘቱ አሁንም የሆነ የሊግ ተፎካካሪ ቡድን ሆኗል የምትለው አሁን መናገር ትችላለህ። ምክንያቱም
ካለፉት 11 የሊግ ጨዋታዎች አንድ ሽንፈት
አንድ እሱ ነው። ሁለተኛ በቁጥራዊ መረጃውም ስትመለከት፣ ደረጃም ስትመለከት እንኳ ከሊቨርፑል ጋር፣ ሊቨርፑል አሁን ለምሳሌ የሊጉ መሪ ነው። ከዛ በመቀጠል ቼልሲ ነው። በ2 ነጥብ አርሰናልን ርቆ ይገኛል። በ4 ነጥብ ደግሞ
ከሊቨርፑል ዝቅ ብሎ ይገኛል።
ደግሞ በ4 ነጥብ ደግሞ እንትናን አንሶ ይገኛል፣ ሲቲን አንሶ ይገኛል።
ሲቲን በልጦ ማለት ነው።
አዎ፣ በልጦ ይገኛል። ይሄ ማለት ምንድን ነው? ለዋንጫ ፉክክር የመጣ ቡድን ነው። ከ2 ሳምንት በፊት እኮ ጫና ውስጥ ገብቶ በጣም ድብልቅልቅ ያለ ስሜት ውስጥ ሆነው እንኳ ማንቸስተር ሲቲ እኮ የሊጉ ሁለተኛ ቡድን ነበሩ አይደል? አሁን ማንቸስተር ሲቲ አራተኛ መውረዱ ምንድን ነው የምትለው? ከሊጉ ፉክክር ወጥቷል ማለት አችልም እኮ። So ለምንድን ነው ቼልሲን የሊጉ ተፎካካሪ የማይሆነው ማለት ትችላለህ። ስለዚህ አሁን የሊጉ ተፎካካሪ ነው፣ ምንም ጥያቄ ነገር ግን የመጣበት አመጣጥ እንኳን ሊጉ ሊፎካከር ይቅርና በአውሮፓ ሻምፒዮንስ ሊግ የመሳተፍ እድል እንኳን አይኖረውም ሲባል ነበር።
ምንም ጥያቄ የለውም። በተለይ ባለፉት 4ና 5 ዓመታት የነበረው ቸልሲን ተመልክተናል።
አዎ፣ ስምንተኛ ሆና ባለፈውም ኦፕታ ስናወራ ነበር አይደል? በሊጉ ቢያንስ ስምንተኛ ሆኖ ሊያጠናቅቅ ይችላል። አሁን ግን የዋንጫ ተፎካካሪ ሆኗል። ከዛም በተረፈ የያዛቸው ተጫዋቾች፣ ወጣቶቹ ተጫዋቾች እንደነ ኮል ፓልመር አይነት፣ ሳንቾ ራሱ፣ እነ ጃክሰን እውነት ready-made እየሆኑ መጥተዋል። ይህ ቅልብጭ ያሉ ተጫዋቾች ልምድ እያመጡ የጨዋታን ማንበብ ብቃታቸው ከጨዋታ ጨዋታ እየተሻሻለ የመጡ ተጫዋቾች መሆናቸው የትናንትናው እንደውም አብዛኞቹ እኮ የቶትናም ተጫዋቾች ከቼልሲ በላይ ልምድ ያላቸው ተጫዋቾች ነበሩ። ወጣት ተጫዋቾች ናቸው እነዚህ። ነገር ግን ከ2-0 መመራት ተነስቶ አራት ጎሎችን ማስቆጠራቸው ይሄ ራሱ ከሜዳቸው ውጭ ተጉዘው መጨዋታቸው እጅግ
እንዴ በጣም አሁን የቼልሲ ከዚህ በፊትም ብለናል። ቸልሲ ገና ይሄ ያልተበላ ፍሬ የምትለው አለ አይደል?
የያዛቸው።
አዎ፣ በቃ ገና ያልተነኩ ናቸው። ለምሳሌ እነ ጄደን ሳንቾ ተመልከታቸው በዶርትመንድ
ግን ይመለስ ይመስላል።
አሁን ቸልሲ ለኔ ምንም ጥያቄ የለውም። ቸልሲ አሁን ዋንጫ ቢያነሳም ባያነሳም፣ የዋንጫ ተፎካካሪ ባይሆንም ቢሆንም ምርጥ ቡድን
አይ፣ ሳንቾን ነው እንጂ።
አዎ፣ ሳንቾ በነገራችን ላይ በቸልሲ
እዛው ይቀር ይሆን ወይ ነው እንጂ በውሰት ነው እኮ።
አይ አዎ፣ ግን በቋሚነት የማስፈረም ግዴታ አለበት ቸልሲ። ስለዚህ አዎ፣ ምንም ጥያቄ እንትኑም ከ financial ጋር በተያያዘ እንጂ እኮ ጄደን ሳንቾ ከዚህ በኋላ ወደ ማንቸስተር ዩናይትድ አይመለስም።
እኮ የሚያስፈርም ይመስላሉ። አዎ፣ ጥሩ
ቸልሲ ያስፈርመዋል ይህን ተጫዋች። እያሳየ ያላቸው እንቅስቃሴዎች፣ የግብ ተሳትፎዎቹም እጅግ አስገራሚ ናቸው። በቡድን ውስጥ ያለው ኮል ፓልመር ደግሞ በጨዋታ ውስጥ የሚፈጥረው ልዩነት ፈጣሪነት ተጫዋች መሆኑ ደግሞ ሌላኛው ግብአት ሆኖለታል። ትናንት ከፍጹም ቅጣት ምት ሁለት ጎሎችን አስቆጥሯል። በዚህ አጋጣሚ የያያ ቱሬን ክብረ ወሰን ተጋርቷል፣ ሰብሮታልም። በፕሪሚየር ሊጉ በተከታታይ 11 ጊዜ ጎሎችን ያስቆጠረው ያያ ቱሬ ነበር። የቀድሞ ኮትዲቯራዊ የማንቸስተር ሲቲ አማካይ አሁን በኮል ፓልመር እጅ ገብቷል። ኮል ፓልመር በጣም በተለይ ለሶስተኛ ጎል መቆጠር፣ ኤንዞ ፈርናንዴዝ ላስቆጠረው ጎል መቆጠር እንዴት ከመስመር ጀምሮ ኳሱን ያመጣበት መንገድ አስደናቂ ነበርና ቸልሲ አሁን ትንሽ አንድ ጥያቄ ማነሳበት ቸልሲ ላይ አብዛኛው በተለይ ከ mid ጀምሮ ወደ attacking player ኦች፣ ወደ attacking ተጫዋቾቹን ስታቀና ምንም ይሄ እንከን የምታወጣበት አይነት ቡድን አይደለም። ምናልባት ትንሽ ጥያቄ ያለኝ ተከላካይ መስመሩን ካጠናከረ የዋንጫ ተፎካካሪ አይደለም በደንብ መጠጋት ይችላል የሚል እምነት አለኝ። በእርግጥ ባዲያሺል እና ሌቪ ኮልዊል ነበሩ ትናንት center back ኡን ሲመሩት የነበረው። በግራ ኩኩሬላ ነበር፣ በቀኝ ደግሞ ማሎ ጉስቶ ነበርና ምናልባት እነዚህ ተጫዋቾች ትንሽ የመዋሃድ እጥረት አለባቸው ብዬ አስባለሁ። ለምሳሌ 18 ጎሎች ተቆጥረውበታል ዘንድሮ በፕሪሚየር ሊጉ ቸልሲ። ምናልባት የዋንጫ ተፎካካሪ ስትሆን ሊቨርፑል 11 ጎሎች ነው የተቆጠሩበትና እነዚህን ነገሮች ክፍተት መሙላት ከቻለ ቸልሲ ለዋንጫ የማይፎካከርበት አጋጣሚ የለም ብዬ አስባለሁ። በእርግጥ ዌስሊ ፎፋና የመሳሰሉ፣ ሪስ ጄምስ የመሳሰሉ ተጫዋቾች በጉዳት እንዳራቁበት ይታወቃል። ነገር ግን ትንሽ ኤንዞ ማሬስካ የተከላካዩን ክፍል በደንብ ካጠናከሩ ግን በመሀል ተጫዋቾች በነ ሮሜዮ ላቪያ፣ ካይሴዶ፣ በጥሩ ብቃት ላይ የሚገኘው ሰሞነኛ ብቃቱ አነጋጋሪ የሆነው ኤንዞ ፈርናንዴዝ፣ እነዚህ ተጫዋቾች ከፊትም ያሉት እነ ሳንቾ፣ ፓልመር፣ እነ ጃክሰን፣ እነ ፔድሮ ኔቶ ሁሉም በጥሩ ብቃት ላይ ያሉ ናቸውና የተከላካይ መስመሩ ከተገነባ ምናልባት ቸልሲ በጥሩ ርቀት ይሄዳል የሚል እምነት አለኝ።
አዎ፣ የተከላካዩ ችግር ነው። አሁን ምናልባት እንዲህ ባለፈው አሁን ለአንድ ወር ከ5 ከ6 ሳምንታት ነው ዊስሊ ፎፎና የተጎዳው። የእሱ መጎዳት እንግዲህ ለምንም ጥያቄ የለውም ለቼልሲ ትልቅ ጎሎቹ መቆጠሩ ራሱ እንደነዚህ አይነት ጎሎች ስህተት የነበሩ 3 ነጥብ ሊያስጥልህ የሚችለው ስህተት በእንደነዚህ አይነት ተከላካዮች አለመኖር ዋጋ ልትከፍል ትችላለህ። ነገር ግን የአሰልጣኙ ብቃት ደግሞ credit የምሰጠው በተጫዋቾቹ ውስጥ ያለው የስነ ምግባር ሁኔታ መጥፎ የነበረበትን አርመው ነው እዚህ ያደረሱት። መጀመሪያ ስራ ያደረጉት እሳቸው ውስጥ ያለውን የተበላሸ ስሜት የመልበሻ ክፍሉን ማረጋጋት ነበረ። ወጣቶችን ከነባር ተጫዋቾች፣ ልምድ ካላቸው ተጫዋቾች አቀናብሮ ማጫወቱ ራሱ የአሰልጣኙን credit ከፍ ልታደርገው ትችላለህ። እውነት ለመናገር እኮ ሩበን አሞሪም እኮ የመጡት መጀመሪያ team ኡን stable ለማድረግ ነው። መጀመሪያ እንደዚህ የተበላሸውን እኚህ ሰውዬም አሁን የመጀመሪያ ስራቸው team ኡን stable አድርገው ከዛ ወደ ተፎካካሪነት ወጥ የሆነ አቋም የሚኖረው ቼልሲን ማምጣት ነው። ግን አልጋ ባልጋ ሆነላቸው ማለት ትችላለህ።
በቅድመ ውድድርም ራሳቸው መረከባቸው ራሱ advantage
Pre-season ላይ ጥሩ ነው። Pre-season ብትለው ግን ያው እውነት ለመናገር pre-season ም ሆኖ ግን በደንብ ራሳቸውን ያዳመጡበት ቼልሲ አልነበረም። ቅጽበታዊ የዝውውር ሁኔታ ውስጥ ነው ወደ ቼልሲ የገቡት። ምክንያቱም ሌስተርን አሳድገው ፕሪሚየር ሊጉ ሊጀመር የተወሰኑ ጊዜያቶች ሲቀሩት ነው እሳቸው
ፖቼቲኖም ይሰናበታሉ ተብሎ ስለነበረ።
So ምንድነው እሳቸውም አሁን የ pre-season ራሱ እንደ ልብ ያገኙበት ጊዜ አልነበረም፣ የተዘዋወሩበት ጊዜም አልነበረም። ነገር ግን እኚህ አሰልጣኝ አሁንም እንደነዚህ አይነት ተጫዋቾች ነው። የምታስታውስ ከሆነ ከ2 ሳምንት በፊት ለዋንጫ ተፎካካሪ ቡድን አይደለንም ነው የሚሉት።
አሁን
ዛሬ የምጠይቃቸው ሊሉ ይችላል።
ትላንትም ከጨዋታው በኋላ ካነሳው አይቀር ትላንትም ከጨዋታው በኋላ አሁንም ቡድናችን ጥሩ ለመሆን እየሞከርን ነው ምናምን። እንደውም በጣም የተመቸኝ የሰውየው አካሄድ ያንን ይመስለኛል። ለምሳሌ ራሳቸውን ከጫና ነፃ እያደረጉ ነው።
እሱ ነው። አሁን የዋንጫ ተፎካካሪ ነን ብለው ቢገቡኝ ሰውዬ ነጥብ በሚጥሉበት ጊዜ እህ ይባላሉ። ከተጫዋቾች አንጻር እንኳን እንደዛ አይሉም። የምታስታውስ ከሆነ እኮ ቅዳሜ ዕለት ነው እሑድ ጠዋት እኮ ሳሊባ እኮ ሊቨርፑል ላይ ለመድረስ በጣም ቀላል ነው ሲል ነበረ። ቀላል እንዳልሆነ ደግሞ ትናንት አዩት ምን ያህል ከባድ እንደሆነ። ስለዚህ እኚህም አሰልጣኝ አሁን ነገሮችን ብልሃት
በተሞላበት መንገድ እየሄዱ
እንደዛ አይነት ማድረጋቸው ነው። ለማንኛውም ቼልሲ እንግዲህ በቀጣይ የሚያደርጋቸውን ጨዋታዎች አሁንም የሚያሸንፍ ከሆነ በሊቨርፑል ጫና ላይ ማሳደሩ አይቀርም። ከታች ያሉት ክለቦች አርሰናል ኤቨርተን ጋር ነው ያለው።
ሲቲ ከዩናይትድ ጋር ነው ያለው።
ቸልሲ ከብሬንትፎርድ ጋር ይጫወታል።
አዎ፣ ምናልባት እንደው ብሬንትፎርድን የማሸነፍ እድል ሊኖረው ስለሚችል ቸልሲ ነጥቡ አሁንም ሊሰፋ ይችላል የሚል ግምት ነው እየተነገረ
ቸልሲ እንግዲህ ጥሩ ቡድን ተገንብቷል። ቸልሲ ቤት ቸልሲ አሁን ግርማ ሞገሱ ተመልሷል ማለት ትችላለህ። በተለይ አብዛኞቹ ተጫዋቾች ወጣቶች ናቸው። በልምድ ብለህ ይሄ በጣም single out አድርገህ የምትጠቅሰው ተጫዋች እንኳን የለም። አብዛኞቹ በተመሳሳይ አይነት ኤጅ ላይ የሚገኙ ተጫዋቾች ናቸው። የሆነ በቃ የሚጫወቱበት ክለብ የቀድሞ ታሪክ እንዳለው፣ ዝና እንዳለው፣ ትልልቅ ዋንጫዎችን ያሸነፈ ቡድን እንደሆነ አሰልጣኙም የቤት ስራቸው ላይ የሰሩት ትልቁ ስራ ይሄ ይመስለኛል። ቸልሲ ማለት የአሸናፊነት ስሜት እንደነበረ በፕሪሚየር ሊጉ ጠንካራ ከነበሩት ክለቦች ቸልሲ
Legend ኦች ያለፉበት መልበሻ ክፍል እንደሆነ
አሁን በቅርብ ጊዜያት ቸልሲ በተለይ በቶማስ ቱሄል የተመራ የአውሮፓ ሻምፒዮንስ ሊግ ማንቸስተር ሲቲን አሸንፎ ከወሰደ በኋላ ቸልሲ ይህን ያክል grace የነበረው ቡድን አልነበረም። የተለያዩ አሰልጣኞች ተቀያይረውበታል። በተለይ ከ19 ዓመታት በኋላ ሮማን አብራሞቪች ለቀው ቶድ ቦህሊና ክሊርሌክ ካፒታል ቸልሲን ባለቤትነት ከተረከቡ በኋላ ከአምስት በላይ ቋሚ አሰልጣኞች ተቀያይረውበታል። ከጊዜያዊ እነ ፍራንክ ላምፓርድ ጋር ጨምሮ ማለት ነውና አሁን ግን stable የሆነ ይመስለኛል። እኛ አሰልጣኝም በሻምፒዮንሺፑ ጥሩ ጊዜ አሳልፈዋል። ከፔፕ ጋርዲዮላ ጋር ጥሩ ግንኙነትም ነበራቸው። በሲቲ ቤትም ሰርተዋል እና ቸልሲን የበለጠ grace የሚሰጡት ይመስለኛል ከዚህ ተጫዋቾች ጋር ጨምሮና ቸልሲ ትንንሽ ያሉበት ክፍተቶች በተለይ በተከላካይ መስመር ከዘጋ ምናልባት ጥሩ የውድድር ዓመት የሚያሳልፍ ይመስለኛል።
አዎ፣ እንግዲህ ዛሬ በዕለተ ሰኞ የፕሪሚየር ሊግ የ15ኛ ሳምንት ጨዋታዎችን ተከታተለን ምን አይነት ጉዳዮች ነበሩ የሚሉትን ርዕሶች አነሳን። በቀጣይ ሳምንት ደግሞ በሌላ ጉዳይ እንመለሳለን። የተከበራችሁ ተመልካቾቻችን፣ ፕሮግራሙን አዘጋጅተን ያቀረብነው እኔ ገደባባይና ቃለ ስላሴ ካሳይ ነበር። እስከ ሳምንት መልካም ሳምንት ይሁንላችሁ።